አማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። ስፈልግ ሙጬ መረጃዎቿን የምታጋራን ይሆናል። ስፈልግ መልካም ቆይታ ይሆንልሽ።
አመሰግናለሁ ሶሊያና። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በየዓመቱ መስከረም 21 ቀን የሚከበረው የግሸን ደብረ ከርቤ በዓልን በድምቀት ለማክበር አስፈላጊውን ዝግጅት ማድረጉን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ገለጸ። እንግዶችም ወደ አካባቢው በመምጣት በዓሉን እንዲታደሙ መምሪያው ጥሪ አቅርቧል። በቀለ ተሾመ።
በስተሰሜን በኩል በአምባሰል ወረዳ ባሉት ከፍተኛ የግሸን ተራራ ላይ የምትገኝ ጥንታዊት ገዳም ናት። ግሸን ደብረ ከርቤ የተመሰረተችው በአጼ ካሌብ ዘመነ መንግስት እንደሆነናም ደብረ ነጎድጓድ፣ ደብረ እግዚአብሔር፣ ደብረ ነገስት እየተባለች በተለያዩ ጊዜያት ትጠራም እንደነበር ነው ታሪኳ የሚያሳየው። ግሸን ደብረ ከርቤ ዳግማዊት ኢየሩሳሌምም እየተባለች የምትጠራ ሲሆን ለዚህም ዋናው ምክንያት ኢየሱስ ክርስቶስ የተሰቀለበት ቀኝ እጁ የተቸነከረበት ግማደ መስቀሉም ያረፈበት ቦታ በመሆኑ ነው። ከግማደ መስቀሉ በተጨማሪም ኢየሱስ ክርስቶስ የተገረፈበት ጅራፍ፣ የታሰረበት ገመድና የተለያዩ ቅዱሳን አጽም መገኛ ነው። የእግዚአብሔር አብ ቤተ ክርስቲያን ቅዳሴ ቤቱም በ1449 ዓመተ ምህረት መስከረም 21 ቀን መከበሩን ምክንያት በማድረግ ግሸን ደብረ ከርቤ በየዓመቱ መስከረም 21 ቀን በድምቀት ትከበራለች። በበዓሉም በየዓመቱ በርካታ የሀገር ውስጥና የሀገር ውጭ ጎብኚዎች ይታደሙበታል። የበዓሉ መከበርም የአማራ ክልልን የቱሪዝም ዘርፍ እንዲነቃቃ ከማድረጉ ባለፈም በአካባቢው ያሉ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ገቢ እንዲያገኙ ያግዛቸዋል።
በአንድ ወር ውስጥ ከ3 ሚሊዮን በላይ ደመወዝ የሚከፈለው ሰራተኛ ነው በዛ ውስጥ ያለው። የሰራተኛ ሌላ ምንም አይነት ገቢ የለውም። በዚህ በዓል መከበር ከዚህ በዓል የሚገኝ ከቱሪስቶች የሚገኝ ገቢ ነው የደሞዝ የሚከፍሉት። ከዛ በተጨማሪ የአካባቢው ማህበረሰብ ብሎም በዙሪያው የአካባቢው ብቻ ሳይሆን እዛ አካባቢ ያለው ብቻ ሳይሆን ከደሴ ከተማ ጀምሮ ያሉ ወጣቶችና ስራ ፈላጊዎች በዚህ በዓል ላይ በመገኘት ከፍተኛ የሆነ የንግድና የጉልበት ስራ በመስራት ከፍተኛ የሆነ ኢኮኖሚ ተጠቃሚ ናቸው። አንድ ጊዜ በሚከበረው በዓል እስከ ካለማጋነን እስከ 6 ወር ድረስ የሚሆን በጀት የሚዘጉበት ሁኔታ እንዳለ ከአሁን በፊት በነበረው ባነጋገርናቸው እንትን ያገኘንበት ሁኔታ ነው ያለው።
ዘንድሮም መስከረም 21 ቀን በዓሉን በድምቀት ለማክበር ቅድመ ዝግጅት መደረጉን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊም ወይዘሮ አስያ ኤሳ ገልጸዋል።
ከመስከረም 5-6 ጀምሮ የቅድመ ዝግጅት ስራ ይሰራል። ቱሪስቶችን ለመቀበል ማለት ነው፣ ጎብኚዎችን ለመቀበል አካባቢውን ማልማት እንዳለ ሆኖ በጊዜያዊነትም ቢሆን ለቱሪስቶች አሁን ጊዜያዊ መፍትሄ ሊሆን የሚችል ምን መሰራት አለበት የሚለውን በዝርዝር እቅድ አቅደን ከባለድርሻ ጋር ተነጋግረናል። ባለድርሻ አካሉ የራሱን የሆነ ስራ ወስዷል። የትኛው ውሃ ነው ጥገና የሚያስፈልገው፣ አዲስ ቦታ ስላልሆነ ይህ መብራት ምን ያክል ነው ጥገና የሚያስፈልገው፣ መንገድስ የሚለውን ነገር ከእያንዳንዱ ምን ይጠበቃል የሚለውን ውሃም መስራት እንዳለበት፣ መብራት መስራት እንዳለበት፣ መንገድ መስራት እንዳለበት፣ ጤና መስራት እንዳለበት ተነጋግረናል።
በቅርቡ የተለያዩ በዓላት በሰላም መከበራቸው አካባቢው አንጻራዊ ሰላም ያለበት መሆኑን ማሳያዎች ናቸው ያሉት ኃላፊዋም ከሀገር ውስጥም ሆነ ከሀገር ውጭ ያሉ ጎብኚዎች ያለምንም ስጋት በበዓሉ እንዲታደሙ ጥሪያቸውን አቅርበዋል።
ደቡብ ወሎ እንደሚታወቀው አንጻራዊ ሰላም ያለበትና ማንኛውም ተግባር ከመስራት ተደናቅፎ የቆመ ዞን እንዳልሆነ ይታወቃል። ከአሁን በፊት ያላከበርናቸው በዓላቶችም እንደ ማሳያ ይሆናሉ። ይሄ በዓል አማኙ ከፈጣሪ ጋር የሚገናኝበት፣ ለገጠመው ችግር መውጫ መንገዱ የሚጸልይበት፣ በዓመት አንድ ጊዜ የሚገኝ ትልቅ ደብርና ትልቅ የሃይማኖት ቦታ በመሆኑ ዛሬ ላይ መጥተን በዓሉን ብናከብር እንደ ደቡብ ወሎ ማድረግ ያለብንን ነገር ለማድረግ እና የምንችለው ሁሉ ለማድረግ የእንግዳ አቀባበል ችግር የሌለበት ዞን ነው ደቡብ ወሎ። ግሸን ደብረ ከርቤ የሚናፍቅ ማንኛውም ሰው መጥቶ ቢጎበኝ የሚል የመጨረሻ መልእክት ነው ያለው።
በገበያ ላይ እጥረት ያላቸውን ምርቶች ነጋዴዎች ሲደብቁ ይስተዋላል። ለመሆኑ ምርት ተከዘነ ወይም ተደበቀ የሚባለው መቼ ነው? የንግድ ውድድርና ሸማቾች ጥበቃ አዋጅ በዚህ ዙሪያ ድንጋጌውን አስቀምጧል። ማማነሽ ገኔ በጉዳዩ ዙሪያ ከባለሙያ ጋር ቆይታ አድርጋ ተከታዩን ዘገባ አሰናድታለች።
አንዳንድ ነጋዴዎች በምርት ላይ ያለአግባብ ዋጋ ለመጨመር ታሳቢ በማድረግ ምርቱን በመደበቅና በመከዘን የሸማቹን ሕብረተሰብ መብት ሲጥሱ ይስተዋላል። የንግድ ውድድርና ሸማቾች ጥበቃ አዋጅ ቁጥር 813/2006 ከሀገር ውስጥ የተመረቱና ከውጭ የገቡ ምርቶች ከመጋዘን የሚቆዩበትን የጊዜ መጠን በግልጽ አስቀምጧል። በአማራ ክልል ንግድና ገበያ ልማት ቢሮ የንግድ ውድድር ሸማቾች ጥበቃና መሰረታዊ የንግድ እቃዎች አቅርቦት ክትትል ዳይሬክቶሬት ዳይሬክተር ታፈረ ይመር ስለ አዋጁ እንዲህ ያብራራሉ።
ወደ ሀገር ውስጥ የገቡ ምርቶች በመጋዘን ውስጥ ተከዝነው ሊቆዩ የሚችሉበት እድል ለ3 ወራት ያህል ብቻ ነው። ከ3 ወር በኋላ ገበያ ላይ እጥረት ካለ እኒህ ምርቶች ወጥተው እንዲሸጡ አስገዳጅ ሁኔታ ተቀምጧል። በሌላ መንገድ አገር ውስጥ የተመረተ ምርት ከሆነ ከፍተኛ ሊቀመጥ የሚችለው 2 ወር ነው። በመሆኑም ከ2 ወር በላይ ተከዝኖ የተገኘ የሀገር ውስጥ የፋብሪካ ውጤት የሚሆን የግብርና ውጤት ወጥቶ የመሸጥ ግዴታ አለበት። ይህን ነጋዴውን በተገቢ ሊያውቀው ይገባል። ሸማቹም ይህን የማስከበር መብት አለው። ያ የተከዘነ ምርት የእሱ ነው ሸማቹ።
ጅምላ አከፋፋይ ነጋዴዎችም ምርታቸውን በመጋዘን ለማቆየት ስለተሰጣቸው የጊዜ ገደብ በአዋጁ ተደንግጓል።
ጅምለኛ ከሆነ ካስመጪ የገዛው ወይም ከሀገር ውስጥ አምራች የገዛው ከሆነ ጅምለኛ ከአንድ ወር በላይ መያዝ ፈጽሞ የተከለከለ ነው። ቸርቻሪና ሌሎችም በተመሳሳይ ከአንድ ወር ባነሰ ጊዜ ውስጥ ምርቱን ገበያ ላይ ማቅረብ የግድ ይላል ነው። ስለዚህ እነዚህ ምርቶች መከዘን ብቻ ሳይሆን በሕጋዊ ፈቃዳቸው ባልተፈቀደበት አካባቢ ምርቱን ይዞ መንቀሳቀስ ደግሞ የከፋ ድርጊት ነው። ለምሳሌ ባህር ዳር ላይ ያለ ነጋዴ ወደ ወረታ ወይም ቅርብ ባለ ከተሞች ውስጥ ፍቃድ ባላወጣባቸው ወይም የቅርንጫፍ ፈቃድ ባላወጣባቸው ወስዶ መሰወር ምርቱን ፈጽሞ የተከለከለ ነው። ወይም ይዞ መንቀሳቀስ ሲንቀሳቀስ የተገኘ የሸማቹን መብት እንደጣሰ ወይም እንደካደ ይቆጠራል።
በአዋጁ አንቀጽ 54ን በመተላለፍ የንግድ ዕቃዎችን አከማችቶ ደብቆ ወይም በህገወጥ መንገድ ሲያጓጉዝ የተገኘ ማንኛውም ነጋዴ በህገወጥ መንገድ የተያዘው የንግድ ዕቃ ተወርሶ የዓመታዊ ሽያጭ ገቢውን ከ5 እስከ 10% የገንዘብ ቅጣትና ከ1 እስከ 5 ዓመት በሚደርስ ጽኑ እስራት ይቀጣል። የአማራ ክልል ንግድና ገበያ ልማት ቢሮ በክልሉ ከተቋቋመው የቴክኒክ ኮሚቴ ጋር በመሆን የሸማቾችን መብት ለማስጠበቅ ጥረቶች መኖራቸውን የሚያነሱት በአማራ ክልል ንግድና ገበያ ልማት ቢሮ የንግድ ውድድር ሸማቾች ጥበቃና መሰረታዊ የንግድ ዕቃዎች አቅርቦት ክትትል ዳይሬክቶሬት ዳይሬክተር ታፈረ ይመር የሸማች ሲቪክ ማህበራትን በማቋቋም የሸማቾችን መብት በማስጠበቅ ረገድ መሰረታዊ ለውጥ ለማምጣት ያስችላል ይላሉ።
በሰለጠነው ዓለም እኮ ምናልባትም ከ50 ከ60 ዓመት ከ100 ዓመት በፊት ጀምረውት ውጤታማ ሆነው ገበያውን እየመራ ያለ ሸማቹ ነው። በአሜሪካ ታሪክ ትልልቅ company ዎች ሳንቲም በስኳር ላይ ሳንቲም ጨምረው ለ2 ወራት ያህል ስኳር እንዳይበላ የሲቪክ ማህበሩ በማወጁ ሸማች እንዳይሸምት በመደረጉ ተንበርክኮ ይቅርታ ጠይቆ ካሳ ክሶ ሸማቹን ያ ፋብሪካ ወይም ኢንዱስትሪ ወደ ነበረበት እንዲመለስ የተደረገበት ታሪክ ይታወቃል። ስለዚህ ሸማች ይህን ያህል ጉልበት አለው። በጥራቱ ላይም ችግር ሲገጥም በዜጎቹ ላይ የመሞገት ዜጎች ጤናቸው ላይ ጉዳት እንዳይደርስባቸው በአካላቸው ላይ ጉዳት እንዳይደርስ እና ሞጋች ማህበረሰብ ለመፍጠር ሞጋች ሲቪክ ማህበር ማቋቋም የግድ ነው።
የሸማች ሲቪክ ማህበራት እንዲቋቋም የንግድና ገበያ ልማት ቢሮ ከሚያደርገው ጥረት በተጨማሪ ሸማቹ ህብረተሰብም የበኩሉን ሊወጣ ይገባል ብለዋል።
ወደ ውጭ የቢዝነስ ዘገባ ስናመራ በብራዚል የቡና ዋጋ ጨምሯል። በሀገሪቱ የተከሰተው ድርቅ